ቤተክርስቲያን አስተምሮቿ በሶስቱ ሰናስል የተሰናሰለ ነው። አንደኛው የማይናወጽ በመገለጥ ያገኘችው ዶግማ የሚባለው ትምህርቷ ነው። ዶግማዊ ትምህርቷ በመገለጥ ያገኘችው ስለሆነ ባለቤቱ ራሱ ነኝ ያለውን ተቀብላ የምትሄድ፣ በዚህ ውስጥ የሰው ደረጃው ወይም ድርሻው ሶስት ብቻ ነው። መቀበል፣ መጠበቅ፣ መስጠት። ከአበው መቀበል ነው። ያንን ይጠብቃል፣ ለሌላው ይሰጣል። በዶግማ ውስጥ ያለን ትምህርት ይሄ ነው። በቀኖና ውስጥ ያለን ትምህርት፣ ቀኖና ሁለት ትርጉም አለው። ቀኖና ማለት ካኖን ግሪካዊ ቃል ነው። ስርዓት፣ ደንብ፣ ሕግ፣ ወሰን፣ ድንበር፣ ሕግ ማለት ነው። በቀኖና ሁለት ትምህርት አለን ያልኋችሁ የቀኖና መጻሕፍት ስንልና የስርዓት መጻሕፍት ስንል ነው። የቀኖና መጻሕፍት ስንል ቁጥር ማለት ነው። የተቆጠሩ የተቀነኑ መጽሐፎች ማለት ነው። ይህም 81 መጻሕፍት ናቸው። ዘእዙዝ ተወክፎቶን መጻሕፍት አምላካውያት 80 ወአሐዱ ፍትሐ ነገሥት አንቀጽ 2 ላይ ሊቀበሏቸው የሚገቡ የታዘዙ መጻሕፍት 81 ናቸው እንዳለ የተቆጠሩ 81 መጽሐፍ ናቸው። እነዚህም ከፍም ዝቅም አይሉ። ሌሎች መጻሕፍት ቢመጡም በዚህ ዙሪያ አውድ ነው የሚሆኑት። እንደ ሃይማኖተ አበው፣ እንደ ፍትሐ ነገሥት፣ እንደ መጽሐፈ ምስጢር ያሉ መጽሐፎቻችን በሙሉ ቅዱሳት መጻሕፍት ናቸው። 80 ሁለተኛ ሶስተኛ እያደረግን አንቆጥራቸውም። እዚሁ አካል ነው የሚሆኑት በዚሁ አውድ ውስጥ። ሶስተኛው ቀኖና ወይም ስርዓት የምንለው የስርዓት መጻሕፍት ናቸው። የስርዓት መጻሕፍት ከመሰረቱ፣ ዋናው መሰረቱ ዶግማው ራሱ ነው። ይኸውም ብሉያት ሐዲሳት ናቸው። በብሉያት በሐዲሳት አካልነት ያሉት ግጹ፣ አብጥሊስ፣ ስርዓተ ጽዮን፣ ኪዳን፣ ሲኖዶስ፣ እንደዚሁም ትእዛዝ፣ ቀሌምንጦስ እንደዚህ የመሳሰሉት ናቸው። በኋላም እንደ ቀኖና አውሊዲስ፣ እንደ ቀኖና ባስልዮስ፣ ፍትሐ ነገሥት የመሳሰሉት የጉባኤያት ቀኖናዎች፣ ዓለም አቀፍ ሀገር አቀፍ ቀኖናዎች፣ እነዚህ ሁሉ የቀኖና ምንጮች ናቸው። በኋላም ገዳማዊ ቀኖናን መሰረት ያደረገ ስርዓተ ጳኩሚስ፣ በሀገራችንም እንደ ስርዓተ ዋሊ ያለው የቀኖና ወይም የስርዓት ምንጭ ናቸው። እንዳልኋችሁ ዶግማ ወይም ዋናው መገለጥ ከባለቤቱ የሚመጣ ለቅዱሳን የተሰጠ የምንቀበለው እንደሆነ ሁሉ ቀኖናዊ ስርዓትን ግን በዚያ ውስጥ የምትኖር ቤተ ክርስቲያን እንደ ጊዜ ግብሩ የመከወን የማዘጋጀት ስልጣን አላት፣ ስልጣን አላት። ለዚህ ትንሽ መግቢያ እንዲሆነን ላስታውሳችሁ። እንዲያው ዝም ብሎ ዱብ ተሰማይ ተጠቅልሎ የወረደ እንዳይመስለን። የተገለጠው ሃይማኖቱ ነው። በሃይማኖት ውስጥ ማኖርን ግን ቤተክርስቲያን ናት የሰራችው፣ ሕዝቦቿን ልጆቿን ማኖርን። ለምሳሌ እስራኤል ከግብፅ የወጡት በምን ወር ነው? የሚያስታውስ አለ? በሙሴ አባትነት መሪነት ባህር ተከፍሎላቸው የተሻገሩት መቼ ነው? ሚያዝያ ወር ነው። ነገር ግን በቤተ ክርስቲያናችን የምናከብረው መቼ ወር ነው? ህዳር 12 ቀን ነው። እስራኤል የወጡት ሚያዝያ ነው። እኛ ደግሞ የእስራኤል መውጣት በገዳም ዘሴሰይኮሙ፣ በገዳም የመገባቸው አንተ ነህ፣ ባህር ከፍሎ አሻገራችሁ፣ ባሕር ግርምተ የምታስፈራ ባህርን አሳለፋቸው ምንል ህዳር 12 ነው። ምን አገናኘው 12 እና ሚያዝያ? ቤተክርስቲያን ናት የሰራች። ለምሳሌ ጽጌ የሚገባው መቼ ነው? መስከረም። እመቤታችን ስደት የወጣችበት ደግሞ ግንቦት 24 ነው። ግንቦት 24ን ከመስከረም 26 ምን አገናኘው? ማን ሰራ? ቤተ ክርስቲያን ናት። ለሚስማማው ለቦታው በአበባው በጽጌው መስላ ያስቀመጠች። ሦለስቱ ደቂቅ፣ ሶስቱ ሕፃናት በባቢሎን በናቡከደነጾር ምክንያት ወደ እሳት የተጣሉት መቼ ነው? ታኅሳስ 2 ቀን ነው። የምናከብራቸው መቼ ነው? ታኅሳስ 19 ቀን ነው። 2 እና 19 ምን አገናኘው? ቤተክርስቲያን ሰራች። ቃና ዘገሊላ የሚውለው መቼ ነው? ጥር 12። ግን ቃና ዘገሊላ የሚውለው የካቲት 23 ቀን ነው። 23ን እና 12ን ምን አገናኘው? ቤተ ክርስቲያን እንደሚገባ ሰራች። እንደሚገባ። መድኃኔ ዓለም ክርስቶስ 40 ሌሊት 40 መዓልት ጾሟል በገዳመ ቆሮንቶስ። አብይ ጾም ከመጀመሪያው ጀምሮ እስከ ትንሣኤ ስንት ቀን ነው? 50 ስንት? 40 ከጾመ እኛ ለምን አበዛን?
ቤተክርስቲያን ሰራች። እያንዳንዱ የቀኖና ስልጣን የቤተክርስቲያን ስልጣን ነው። ቤተክርስቲያን ማናት የሚለውን ግን ማወቅ ይጠይቃል። ይሄን ለማለት ቤተክርስቲያን የሰባቱ አካላት አንድነት ጉባኤ ናት። የመላእክት፣ የነፍሳተ ቅዱሳን፣ የብሔረ ሕያዋን፣ የብሔረ ብፁዓን፣ የስውራን፣ የግሁሳን እና የገሃዳውያን የእነዚህ አንድነት ናት። በምድር ያለችው በሰማይ ያለችው ቅርንጫፍ ናት። እንተ በምድር ስረዊሃ ወበሰማይ አዕጹቂሃ ስለሆነ በምድር ስር በሰማይ ቅርንጫፍ ያላት ይቺ የእግዚአብሔር መንግስት ዙፋን መገለጫ ቤተክርስቲያን ከእውቀት በላይ ናት። እውቀት ሁሉ ከቤተክርስቲያን በታች ነው። ከሀሳብ በላይ ናት። ሀሳብ ሁሉ ከቤተክርስቲያን በታች ነው። ከቀኖና በላይ ናት። ቀኖና ሁሉ ከቤተክርስቲያን በታች ነው። ቀኖናን የማውጣት የመወሰን ስልጣን አላት። ሌላ ልጨምራችሁ፣ ጾመ ነቢያት የሚገባው መቼ ነው? መቼ ነው? ታኅሳስ ስንት ነው? በፍትሐ ነገሥት አንቀጽ 15 እንደተቀመጠው ታኅሳስ 15 ነው። ግን ነቢያት የጾም ማን ህዳር 15 ነው። ነቢያት የጾሙት መቼ ነው? ሚያዝያ ወር ነው። ከታኅሳስ ጋር ምን አወሰዳቸው? የክርስቶስ ልደቱን ለመፈለግ ስለጾሙ እኛም ከልደቱ ቀድመን እንጾማለን። ይህን ማን አደረገ? ቤተክርስቲያን። ቤተክርስቲያን ናት። ስለዚህ ቀኖናን የምትሰራ መሆኗን ኃይሏን ልዕልናዋን መግለጽ ይጠይቃል። ዛሬም እንደ ሁኔታው እንደ ጊዜ ግብሩ የመወሰን ስልጣን አላት። የመወሰን ይኸውም በፍትሐ ነገሥት መቅድመ ጉባኤ ገጽ 14 ላይ፣ በመጽሐፈ ሲኖዶስ እንዲሁ ገጽ 20 ላይ ከኛ በኋላ የሚመጡ አባቶች ይበይኑ ብሎ አስቀምጧል። ለምሳሌ በአፋር ሀገረ ስብከት የአፋሩ ሊቀ ጳጳስ ብፁዕ አቡነ ዮናስ ለቅዱስ ሲኖዶስ አሳሰቡ። ልጆቼ በአብይ ጾም 7 ሰዓት ቅዳሴ ገብተው 9 ሰዓት መውጣት አይችሉም። ሙቀት ነው፣ ማስቀደስ አይችሉም። ውሃ ሆኖ በዚያው ይቀራሉ። ስለዚህ ስለማይችሉ ምን ላድርግ ሲሉ ምን አሉ? 5 ሰዓት ይግቡ። አቅማቸው ካልቻለ የሚቀደሰው ለነሱ ነው። ሌላ ቦታ ላይ ግን አይቻልም። በከፋበት ቀኖና አስቀመጠች ቤተክርስቲያን። የምን ስልጣን አላት። ቅዳሴ የሚቀደሰው አምስት ካህናት ሆኖ ነው። ከጠፋ ቅዱስ ሲኖዶስ ይወስንና እንደ ሁኔታው ይሆን ይችላል። ይሄ የምላችሁ የቤተክርስቲያንን አሰራር እንድንረዳ ነው። አሰራሯን፣ ቀኖናዊ ሂደቷን፣ ሌሎችንም እንደ ሁኔታው። አብይ ጾም ነው ዛሬ። በአብይ ጾም ጾሙ ዶግማ ነው፣ አፈጻጸሙ ቀኖና ነው። አፈጻጸሙ ቀኖና ነው። ለምሳሌ ጥምቀት ዶግማ ነው፣ አፈጻጸሙ ግን ቀኖና ነው። አንድ ሰው በ40 በ80 ቀኑ መጠመቅ አለበት። ባይጠመቅ ሌላ ቀን አይምጣ ማለት አይደለም፣ አፈጻጸም ነው። ግዴታው መፈጸሙ ነው። ስጋው ደሙ የክርስቶስ አካል ስጋ ነው፣ ዶግማችን ነው። አቀባበሉ ግን ቀኖና ነው። ቢችል ሰው በሳምንት በዕለት ይቀበላል፣ ካልቻለም ደግሞ እንደ ሁኔታው ይቀበላል። መቀበል ግን ግዴታ ነው። ግዴታነቱ ዶግማ ነው፣ አፈጻጸሙ ቀኖና ነው። እያንዳንዱ የቤተክርስቲያን ስርዓቶች በሙሉ በዚህ ውስጥ ናቸው። ፍጹም የሆነ ስርዓት ቅዳሴ ብቻ ነው። ግልጽ እንዲሆንልን ፍጹም የሆነ የማይቀነስ የማይከለስ። ማህሌት የቆሙ ሊቃውንት ቢደክማቸው አንድም ሶስትም ዚቅ ብለው ሊያቆሙ ይችላሉ። ከቻሉ ግን አደራርሰው ያውላሉ። ሰዓታት የሚቆሙ አባቶች ከቻሉ ሁሉን ይጨርሳሉ። ካልቻሉ ደግሞ ከመካከል ሚካኤል ብለው ይጀምራሉ። ካልቻሉ ደግሞ ተፈሥሒ ብለው ታምር ደግሞ ኪዳን አድርሰው ይመለሳሉ። በጣም ካልቻሉ ከጠፋ ኪዳን ብቻ አድርሰው ሊመለሱ ይችላሉ። ቅዳሴ ግን አይቻልም። ዛሬ ደክሞናል፣ ከወንጌል በኋላ ያለውን እንበለው ወይም ደግሞ ከአሐዱ ጀምረን እስከ ወንጌል ይበቃናል ሊባል አይችልም። ለምን? ለምን? የቤተ ክርስቲያን የረቂቋ ቤተ ክርስቲያን የፍጽምቷ መገለጫ ስለሆነ፣ ቅዳሴው የሁሉ ስለሆነ፣ ነቢያት አሉበት። እስመ ብዙኃን ነቢያት ይባላል። ብዙ ሂደት አለው። የሁሉ ስለሆነ መጨረሻውም አይታችሁ ከሆነ መጨረሻው ሁሉን ጠቅልሎ እንዲያሳይ ሆኖ ነው የተቀመጠው ቅዳሴው ሁሉን ጠቅልሎ። ለምሳሌ መጨረሻ ላይ እግዚኦ ተብሎ እስመ ኃያል አንተ እየተባለ ሥጋ ወደሙን ሊያቀብል ካህኑ ይወጣል። ካህናቱ አብረው የቀደሱት ይወጣሉ። ከዚያ ኃያል ነህ እያሉ ያቀብላሉ። ለሚመጣ ሁሉ አቀብለው ሲጨርሱ ወደ ምስራቅ ይዞራሉ። ወደ ምስራቅ ይዞሩና ነአኩቶ ይሄን ስጋ የሰጠን እናመስግነው እያሉ ይዘምራሉ። እኛም አቡነ ዘበሰማያት ብለን እንቀበላለን። ሁለተኛ እንደገና ወደ ህዝቡ ይዞራሉ። ሁለተኛ ወደ ህዝቡ ሲዞሩ አያቀብሉም። ጸሎቱን ሀዳፌ ነፍስ የሚባለውን ያነቡና ተመልሰው ወደ ምስራቅ ይዞሩና አሜን ብለው በዛ ይገባሉ። መጀመሪያ የመጡት ወደ ሕዝቡ ክርስቶስ ዓለምን ለማዳን ለማስተማር የመምጣቱ የቀዳማዊ ምጽአቱ ምሳሌ ነው። ሁለተኛ ወደ ሕዝቡ መዞር የዳግም ምጽአት ምሳሌ ነው። ከዳግም ምጽአት በኋላ ከዞረ በኋላ ወደ መቅደሱ እዚያው አሜን ብሎ እንደመሄድ ከዳግም ምጽአት በኋላ ሌላ ምጽአት የለውም። ማጠቃለያዋ ራሱ ቀዳማዊ ምጽአት ዳግማዊ ምጽአት ነው የቅዳሴ መጨረሻ። ማየታችሁት ከሆነ ካህኑ እትዉ በሰላም ይላል። ክርስቶስም በመጨረሻ የዕርገት ጊዜ ወንዘ ይባርኮሙ ተራቆሙ እየባረካቸው እትዉ በሰላም ብሏቸው ሄደ። ቅዳሴ የክርስቶስ ዕርገት ሁሉ ማሳያ ነው። ስለዚህ ፍጹማዊ ቀኖና ይሄ ብቻ ነው።